አላህን አመፀኛ የሆነው ሰው እንደ ታዋቂ ሰው መታየት ጀመረ። አረ ከባድ ሰው ነው ይባላል። በምን ሚዛን? በምን ሚዛን ነው ይሄ ከባድ የሚሆነው? ከባድማ እነ አብደላህ ብን መስዑድ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ዛፍ ላይ ወጥቶ በጣም ቀጭን ከመሆኑ የተነሳ ይባላል። በጣም ቀጭን ሰው ከመሆኑ የተነሳ ቁርአንን ሂዱና ተማሩበት የተባለው አብደላህ ብን መስዑድ ዛፍ ላይ ሲወጣ ንፋስ አንቀጥቅጦት ሊወድቅ ደረሰ። ከእግሩ ቅጥነት ከፊል ሶሃባዎች ሳቁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የአብደላህ ብን መስዑድ እግሮች የውመል ቂያማ እያንዳንዳቸው የኡሁድ ተራራን አክለው ይመጣሉ አሉ። እነዚህ ነበሩ ከባድ ሰው ማለት። ዛሬ እናትህን ምናምን ብሎ የሚሳደበውም ሰው አራዳ ይባላል። ደግሞ እናት ምን አደረገች የምትሰደበው? ባማጠች፣ በወለደች፣ ባሳደገች፣ እንቅልፏን ባጣች ሙስሊም ሆኖ እናትን ምናምን ሲል እንዴት ይጨንቃል። እናቱን ሲያሰድብ ለሌላ ሰው ከዱርዬዎች ጋር አብሮ እየገጠመ ማለት ነው። በፊት እኔ ይሄን ስድብ ከተማ ላይ ማቀው ሰዎች ሲጣሉ ነበረ እናትን እናትን የሚባባሉት። አሁን እንደ ጨዋታ እንደዚህ ላርግልህና እናትህን ምናምን ብሎ እንደ ቀልድ ማለት ነው። የት ነው ያለ ነው? እናትህን ካላህ መብት ቀጥሎ እኮ የእናትና የአባት መብት ነው ያለው። እንዴት እናትህ እንድትሰደብ ሰበብ ትሆናለህ? እነዚህ ሰዎች ናቸው ምን የሚባሉት? አሽከርካሪ፣ አተራማሽ ምናምን ኢላ አኺሪሂል ከላም ምን የሆኑ ይሄ እንትናቸው የገባ ጀርባቸው የወለቀ በ medicine ዓለም ብትወስዷቸው እኮ የሉም፣ ቀላል ናቸው እኮ፣ ኪሏቸው እየቀነሰ የመጣ ከባድ ሰው ይባላሉ። ሱብሃነላህ። የሙስሊም ወንድ አርአያው እነ ኡስማን ናቸው። የቻለ ሰው ያገባል፣ ያልቻለ ሰው አርፎ ይቀመጣል።